እዮባ ደስታው ከአቅሙ በላይ ሆኖበት የሚያደርገውን አጥቶ ነበር። ምክንያቱም ረዱ ትንሽ በባለፈው ሳንኳት የሚለው ቪዲዮ በሰራው ላይ በዛ ላይ ቤተሰቦቿ እንዲሁም ጎረቤት ያየ ሰው ለቤተሰብ ተናግሮ ትንሽ ተጽዕኖ ፈጥሮባት ነበረ። ያ እውነቱን ተናግራለች። ዛሬ ግን ተፈቅዶላቸዋል። እንኳን ደስ ያላችሁ። በጣም የምንወዳቸው ልጆች ናቸው። ተወዳጇ አርቲስት መቅደስ ጸጋዬ የልጆቿ ልደት እንግዲህ ሰው ሁላ ሰርግ ነው ወይስ ክርስትና ነው ወይስ ደግሞ ልደት ነው? እረ በጣም ምንድን ነው እያለ የተገረመበት ገራሚ የሆነ የልደት ፕሮግራም አካሂዳለች። ሰላም ጤና ይስጥልኝ ውድና እየተከበራችሁ የአስኒያት ነው ስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ አንዳንድ ነገሮች ሹክ ልላችሁ መጣው ማለት ነው። ከዛ በፊት ግን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe ሳታደርጉ የምታዩ ደግሞ subscribe አድርጉ፣ ችግር የለውም። ቪዲዮን ከወደዳችሁ ደግሞ like በማድረግ ከጎኔ ሁኑ ማለት ነው። ቤተሰቦቼ የተወዳጇ አርቲስት መቅደስ ጸጋዬ እንደሚታወቀው እንግዲህ ከረጅም ጊዜ በኋላ በጸሎት በብዙ ልመና ፈጣሪዋ ደግሞ አላሳፈራትም እና መንታ ልጆች ከአንድም አይደለም እግዚአብሔር ሰጪ ነውና መንታ ልጆችን አስታቅፏት ነበር። እንግዲህ የወለደቻቸው በአሜሪካን ሀገር ነበረ። እርግዝናዋም አልተሰማ ምንም አልተባለም። ከወለደች በኋላ ፎቶቿ ምናምን ሲፖሰቱ በጣም በጣም ብዙ ሰው የተገረመበት ነበረ። በጣም ማለት ነው። በዚህ አጋጣሚ ሊያሾ ራሱ ስታወራ ነበረ እንኳንም ደበቀች እያለች ማለት ነው ማርገዟን። ምክንያቱም ሀበሻ ቡዳ ነው ስትል ነበር። ለማንኛውም መቅድዬ በጣም ደስ ያለን ስትወልድ በጣም ደስ ብሎናል። እንዲሁም የልብ ህሙማን ብዙ የእናቶች ህፃናቶችን የምትረዳበት ትልቅ የሆነ ድርጅት ከፍታ በባለፈው ተመርቋል። መቅዲ በጣም በጣም ደስ የምትል ሰው ናት። ከአሁን በፊት ከመጀመሪያ ባሏ እንግዲህ በመጣላቷ ሁለተኛ ባሏ ደግሞ ጥሩ ህይወት ይዛ የሁለት ልጆች እናት ሆናለች ማለት ነው። በርካቶች በጣም የተደሰቱበት ነበረ። በዚሁ አጋጣሚ ደግሞ እንግዲህ የልጆቿን ልደት ስታከብር የኔ ቢጤዎችን ጠርታ እነሱን በማብላት እንዲሁም ደግሞ በርካታ ምዕመናን የምትወዳቸውን ጓደኞቿን፣ ዘመዶቿን ሰብስባ ሰርግ ነው ልደት ነው ወይስ ክርስትና ነው የሚያስብለው እውነት ለመናገር በጣም ነው የገረመኝ። እኔ ራሱ በጣም ግማሾቹ ደግሞ ይህ ሃይማኖታዊ ስርዓት ነው ወይ የሚልን comment አይቻለሁ። ሰው ልጅ በጭፈራ በሌላ ነገር ከሚያከብር ፕሮግራም አዘጋጅታ በመንፈሳዊ በዝማሬና የኔ ቢጤዎች በተለይ ነዳያንን በመመገብ ካሳለፈች ይህ እንዴት መንፈሳዊ አይሆንም? እግዚአብሔር የሚወደውም ይህንን ነው። እናንተ ብቻ ተደሰቱ አላለም። መብላት፣ መጠጣት ወይም ደግሞ የሚበሉት የሚጠጡት የሌላቸው ሰዎችን ጋብዛ የልጆቿን እንዲመርቁላት አድርጋለች። ስለዚህ ከዚህ የበለጠ ምንም የለም። ከዛ በላይ ደግሞ እግዚአብሔርን በዝማሬ እያመሰገነች ነው ያሳለፈችው። ስለዚህ የብዙዎች አስተሳሰብ የሚገርመኝ ነገር ነው። አንዳንድ ጊዜ ሰው ዝም ብሎ ገና ከላይ thumbnail ወይም ደግሞ title ካየ ያንን አይቶ ብቻ comment የሚጽፍ ሰው አለ እና በተቻለ መጠን የተወሰነ ነገር ብናዳምጥ ጥሩ ነው። Even እንኳን እሷ ራሱ ስትዘምር ነበረ። እውነት በጣም ደስ ያለኝ እኔ ያው መንፈሳዊ ናት። ሰው ልጅ ስራው ምኑ ብዙ ነገሩ አንዳንድ ከአለማዊ ነገር ጋር ሊቀላቀል ይቻላል። ሲጀመር ደግሞ አለማዊ ላይ እየኖርን ያው ግራ የሚያጋባ ስለሆነ ፍጹም መንፈሳዊ ሆኖ መኖር አይቻልም። ይህንን የሚያደርጉት ለተመረጡት ብቻ ነው፣ ለፈቀደላቸው ብቻ ነው እና አንዳንድ ጊዜ የማይሆን comment ባትሰጡ ጥሩ ነው ብዬ አስባለሁ። መቅድዬ ልጆች እግዚአብሔር ያሳድግልሽ፣ እንዳንቺ ለሀገር ለወገን የሚጠቅሙ ያድርግልሽ ብያለሁኝ። ከዚህ በመቀጠል ደግሞ ማለት ነው የምነግራችሁ ነገር ቢኖር እንግዲህ አብርሽና ፍቅር ታርቀዋል። በዛ በመታረቃቸው ደግሞ በርካቶች የሚገርም ገርሟቸዋል፣ ማመን ሁላ አቅቷቸዋል። እንዲሁም ደግሞ እንደ እውነት ነው ወይ አይደለም ወይ የሚል አለ። በዚህ አጋጣሚ ደግሞ ሄልሻ ሄሉን ታውቃታለች ልንገራችሁ ብዬ ነው። ሄልሻ እንግዲህ በጣም ደስ ብሏታል፣ ተገርማለች በነገሩ እና እኔ ራሴ እውነት እውነት አይመስለኝም ዝም ብዬ ሳስበው ማለት ነው። ዝም ብዬ አያቸዋለሁ ደጋግሜ ቪዲዮቸውን ያው የቀረጽኩት ስላለ ማለት ነው። እና በጣም ብዙ የተከረመበት ሰው አለ። በጣም ብዙዎች ደግሞ comment ላይ ገብታችሁ ስታዩ በስመ አብ የምትሳደቡም አላችሁ። እኔ የስድብ ጠኔ የያዛችሁ ሰዎች ግን ለምን እንደሆነ አላውቅም። እኛ እንኳን እንዲህ በምንሰራው ራሱ የምትሰድቡ አላችሁ። እና ስድብ እኮ ጥሩ አይደለም። ስድብ የሰይጣን ነው ሲጀመር። ስለዚህ መልካም ነገር ለመናገር ሞክሩ። መልካም ነገር ለመናገር ሞክሩ። ፍቅርና ሄለን እንደሚታወቀው በጣም የሚዋደዱ ጓደኛሞች ናቸው። በባለፈው አይታችሁ ከሆነ አብረው ለመስራት እንትን እያሉ ነበረ፣ ቪዲዮ እየሰሩ ነበር ማለት ነውና ሄለን እንግዲህ ግርም ብሏት ያው በግርምታ ውስጥ ነበረች ማለት ነው። በዚህ አጋጣሚ ደግሞ ዊና ጓደኞችን እንደዚሁ የሆነ ነገር አድርጎ አንተ ማነህ በቃ ግራ እስኪገባቸው እሱን ነው አይደለም እያሉ ሲያስቀን ነበረ። የሚገርም ቪዲዮ ሰርተው ነበር ማለት ነው። ገብታችሁ ማየት ትችላላችሁ። ቤተሰብ ያላደረጋችኋቸው subscribe አድርጋችሁ ቤተሰብ አድርጓቸው። ዊናም ደግሞ እንግዲህ እንደ በፊቱ እንዲመጣ ያው አበረታቱት ማለት ነው። ስለዚህ መልካምነት ለራስ ነው ለማለት ነው። ቤተሰቦች የዛሬ ቪዲዮችን ትመስላለች። እስኪ ምን አይነት ሀሳብ አስተያየት ይኖራችሁ ይሆን? መቼስ የስድብ አሰሳ ታወርዱት ይሆን? ምክንያቱም allergic የያዛችሁ ሰዎች ስላላችሁ ማለት ነው። እኔ በጣም ደስ ብሎኛል። በተለይ በመቅደስ ጸጋዬ የልጆች ልደቷ ደስ ብሎኛል። በእርግጥ አላየናቸውም እስካሁን ድረስ፣ እንደው ፊታቸውን አላሳየችም፣ ድብቅ አድርጋቸዋለች። ለማንኛውም ግን ልደቷቸው በጣም ደስ የሚል ነው። ልጆቿን ዳረች ነው የምንለው ወይስ አሁን ምንድን ነው የምንለው ታዲያ? ፕሮግራሙ decor ኡ ምናምን በስማም ያለው ማማሩ ከምር። አይ መቅድዬ ምን አለ እኔን አሁን ትልቅ ፕሮጀክት ከፍተሽ እዛ እኔ ስሪ ብለሽ ብትጠሪኝ ደስ ይለኝ ነበር። ለማንኛውም ቤተሰቦቼ ሰላም ሁኑልኝ።